ሳሮን የዲኤንኤ ምርመራ አድርጋ ነው።
የምን ዲኤንኤ?
ያው እናታችን ጋር ከመሄዳችን በፊት ሁላችንም የዲኤንኤ ምርመራ ማድረግ አለብን ብላ ሀሳቡን ያመጣችው ሳሮን ነች። እናም ተቀበልኳት። መቼም በዚህ ሀሳብ አይደብርሽም አይደለ?
አንተ ግባ በቃ፣ እኔ ትንሽ አየር ልቀበል።
እንዴ ሩት፣ እያላበሽ እኮ ነው ታውቅሻል። ለምን እንደምትጨናነቂ?
ነገርኩ እኮ ወንድሜ፣ አንተ ግባ በቃ፣ እኔ ትንሽ አየር ልቀበል።
እንዴት ነው ጥዬሽ የምገባው እንደዚህ ሆነሽ? እኔም አብሬሽ እቆያለሁ። በቃ ችግር የለውም። ግን ይሄን ያህል የሚያስጨንቅ ነገር አይደለም። ያው እርግጠኛ ለመሆን ያክል ነው እንጂ አንቺ እኮ እህታችን ነሽ። ምን እንደ ቀልድ ስለነገርኩሽ ነው። ነይ እንግባ። ቆይ ግን ሳሪ፣ አንዴ ከመክፈትሽ በፊት መናገር የምፈልገው ነገር አለ።
እሺ ትችላለህ።
ይኸውልሽ ሩት፣ እኔ እህታችን ላትሆኚ ትችያለሽ የሚል ምንም አይነት ጥርጣሬ ውስጥ የለም። ግን ምናልባት ይሄ ካልተፈጠረና ቤተሰባችን መሆን የምትፈልጊ ከሆነ እኔ በሁሉም ነገር ከጎንሽ አለሁ።
አውቃለሁ ወንድሜ፣ አንተ ጥሩ ወንድም ነህ።
ሩት ይኸውልሽ፣ ይህንን ስላደረግን እንዳይደብርሽ። ምክንያቱም እኛ በሰዓቱ የምናስብ የነበረው እህታችንን ማግኘት ብቻ ነው። ለዛም ነው ያለምንም ጥርጥር እጃችንን ከፍተን የተቀበልንሽ። ግን ቅድምም እንደነገርኩሽ ከእናታችን ጋር ከመተዋወቅሽ በፊት ግዴታ ምርመራውን ማድረግ አለብሽ። ምክንያቱም ዳግመኛ ደግሞ ልቧ እንዳይሰበር።
ዳዊት አታስብ፣ እኔ ምንም አይደብረኝም። እኔም በእናንተ ቦታ ብሆን እንደዚሁ ነበር ማደርገው።
እሺ ጨረሳችሁ? እንያው።
ክፈችው። ግን እርግጠኛ ነኝ እኔ እህታችን ናት።
የሚገርም ነው።
እሺ ምን ይላል?
98% ተመሳሳይ ነው የሚለው።
ተመስገን ተመስገን። እኔስ ምን አልኩ? እህቴ እህታችን ስለሆንሽ በጣም ደስ ብሎኛል። እሺ
እኔም በጣም አሁን እህታችን መሆንሽ ተረጋግጧል።
ሩትዬ ግን እንደዚህ አይነት ነገር ስላደረግን አልደበረሽም አይደል?
አረ በፍጹም፣ ዋናው ትክክለኛው ነገር መታወቁ ነው።
ሳልኩታን ደግሞ እማዬ ስትይሽ እንዴት ደስ እንደሚላት።
በጣም። ህይወት ህይወት።
አቤት ሳሮን።
ህይወት የሚፈልጉትን ጠይቂና ስሪላቸው። በእርግጠኝነት ምግብ አልበላችሁም አይደል?
እኔ እንኳን በልቻለሁ። ያው ሩት ደግሞ የራሷ ምግብ ራሷ ነች የምታበስለው አይደል እንዴ ሩት?
አዎ፣ እኔ ሁሌም የራሴ ምግብ ራሴ ነው የማበስለው።
ዳዊት፣ ከዚህ በኋላ ሁሉንም ስራዎች ህይወት ትሰራለች።
እንዴ እሱማ ሁላችንም እንሰራለን አይደል እንዴ?
ዳዊት፣ ህይወትን እዚህ ቤት ይዣት ስመጣ ስራ እየሰራች ደሞዝ ልከፍላት ነበር። ያው በሰዓቱ ትንሽ ተቸግራ ስለነበር
ልክ ነው።
በአንዳንድ ምክንያት ስራዋን ረስታ ነበር። አሁን ወደሚመጥናት ቦታዋ ትመለሳለች። በቃ ይሄ ነው።
ልክ ነው ዳዊት። ሌላ የምትፈልጉት ነገር ከሌለ ወደ ስራ ልመለስ።
ትችያለሽ። ደግሞ የሳሚ የሚተኮስ ሸሚዝ አለ፣ እርሾ አሉሽ።
እሺ እተኩሰዋለሁ።
እንዴ እህቴ።
ዳዊት፣ እዚህ ነገር ውስጥ እንድትገባ አልፈልግም። ለእሷ ትክክለኛ ቦታዋ ላይ ነው ያለችው።
እኔ ምንም ነገር አልገባኝም ሩት። ቆይ ሁለቱ ተጣልተዋል እንዴ? እኔ ሳሮን ህዊ እንደዚህ ስትናገራት በህይወቴ አይቼ አላውቅም።
እሱ ለእኔም ጥያቄ ሆኖብኛል። ምናልባት የሆነ የተናደደችበት ነገር ሊኖር ይችላል።
እና የፈለገ ብትናደድ እንደዚህ መናገሩ ተገቢ ነው? ለዛም ህይወት የነበረችበት ሁኔታ እያወቀች አይደል እንዴ?
በቃ ወንድሜ አሁን አንተ አትናደድ።
እኔማ አልናደድም፣ ግን ህይወት እንደዚህ እንደ ሩቅ ሰው መቆጠሯ በጣም ያስከፋታል። እኔ የምልሽ ህይወት፣ በአንቺና በሳሪ መሀል የተፈጠረ ችግር አለ እንዴ?
የለም።
ተናደሻል አይደል?
አይ ለምን እናደዳለሁ? እኔ እኮ ያለምንም ስራ ራሴን እንደ ቤቱ ማወራ ቆጥሬ መቀመጤ ልክ አልነበረም።
እሺ በቃ ለማንኛውም በሆነ ባልሆነ አንቺ ራስሽን አታስጨንቂ።
ይልቅ የሚተኮስ ልብስ ካለ የሳሚ ልተኩስ ስለሆነ አምጣና ልተኩስል።
አይ እኔ እንኳን የራሴ ልብስ ራሴ ነኝ የምተኩሰው። አንቺ ግን እንዳይደብርሽ እሺ። አሁን በቃ የቤተሰባችን አንድ አካል ነሽ።
አውቃለሁ ዴቭ፣ አንተ ግን አትጨነቅ። Kitchen እኮ ሁሉም ሴት ገብቶ የሚሰራበት እንጂ እስር ቤት አይደለም።
ከሆነ እሺ፣ የምታፈን ቆንጆ ቡና ማግኘት እችላለሁ?
አፈላልሃለሁ። ሳሎን ቁጭ ብለህ ጠብቅ።
እሺ እኔ ባለሙያ።
እንደገመትነው ነው። እኔማ ላይሳካ ይችላል ብዬ በጣም ተጨንቄ ነበር። ማበጠሪያችንማ ቀያይሬዋለሁ። የሂዊ ማበጠሪያ ነው እኔ ቦታ ላይ ያስቀመጥኩት። እኔማ እሷን ባትሆን ብዬ በጣም ጨንቆኝ ነበር፣ ግን እህታቸው ናት። ከዚህ በኋላማ በምንም አይጠረጥሩኝም። ባለፈው ሰነዱን ይዤ ስለነበርና ስከተላት ስለነበር እንደዛ አይጠረጠረችኝ። ይሄኛውን ችግራችንን ፈተነዋል፣ ግን ህይወት ላይ እንደዚህ ማድረግ አልፈልግም ነበር። አዎ እሱማ መረጃ አግኝቼ ከዚህ ቤት እስክወጣ ነበር፣ ግን ሂዊ በጣም ታሳዝነኛለች። እሺ ልክ ነህ። እሱማ በቃ አሁን ወደ ቤት እየሄድኩኝ ነው፣ እደውልልሃለሁ። እሺ ቻው።
የዲኤንኤ ምርመራ አደረግን እኮ።
ዲኤንኤ? የማንን ዲኤንኤ ነው?
የሩትና ትክክለኛ እህታችን እንደሆነች ለማወቅ። አንተ እህታችሁ ናት ብለህ ይዛት ስትመጣ እኮ ምንም ጥያቄ ሳንጠይቅ ነው የተቀበልናት።
እና ውጤቱስ? ማለቴ መቼ ነው ውጤቱ የሚታወቀው?
አየነው እኮ ሳሚ፣ ትክክለኛ እህታችን ናት። እኔም ዳዊትን በጣም ነው ደስ ያለን።
ምን? ይሄ እንዴት ሊሆን ይችላል?
እንዴ ሳሚ፣ ምን ሆነሃል? ለምንድን ነው የምትደነግጠው? ትክክለኛ እህታችን ናት እኮ ነው ያልኩህ።
አዎ። እና ይሄንን ሩት ታውቃለች?
አዎ፣ አብረን ነበረ እኮ ውጤቱን ያየነው።
እኔ ምንም አልገባኝም። ውሃ መጠጣት እፈልጋለሁ።
እንዴት አደርሽ እህቴ?
እንዴት አደርሽ?
አሁን መሄድ እንችላለን። ተዘጋጅቼ ጨርሻለሁ።
ውይ ሩቴ፣ በጣም ይቅርታ፣ አስቸኳይ ነገር ገጠመኝ።
ከስራ እንኳን አይበልጥም። ያው ሲጀመር አንቺ ማየት ፈልጋለሁ ስላልሽ እንጂ።
አውቃለሁ። በጣም ይቅርታ። ቁርስ በላሽ?
አይ አልበላሁም። ምን ነው?
ለምን? ማለቴ አልተሰራም? Okay፣ ህይወት እስካሁን አልተነሳችም ማለት ነው። ቆይ መጣ። እስካሁን ተጋድመሻል? በዚህ ሰዓት ቁርስ መስራት አልነበረብሽም?
ማታ እኮ እንቅልፍ እምቢ አለኝና ሊነጋጋ ሲል ነው የወሰደኝ። አሁን እሰራለሁ።
አሁን ትሰሪያለሽ? አሁን እኮ ስራ ልሄድ ነው።
አታስቢ። አሁን የምትወጂውን ሳንዱች አደርሳለሁ።
ሰሚኛለሽ ህይወት፣ ከዚህ በኋላ ይሄን ነገር እንዳትደግሚው። በአንቺ ምክንያት እህትና ወንድሜ እንዲራቡ አልፈልግም።
እሺ ይቅርታ፣ አልደግሞም። አንቺ ግን አትናደጂ።
ኧረ እባክሽ፣ የምናደደው ሐኪም አዞልኝ ወይም ከገበያ ገዝቼ ነው እንደሚመስልሽ? በአንቺ ምክንያት እኮ ነው። ምን ትመስላለች የማትረባ።
እህቴ ምንድን ነው በዚህ በጠዋት እንደዚህ የምትጮይው?
አንተ እዚህ ምን ትሰራለህ? አሁኑኑ ወደ ክፍል ሂድ።
እንዴ ኧረ አረጋጊ፣ ምን ሆነሻል?
አሁኑኑ ወደ ክፍል ተመለስ። እዚህ ነገር ውስጥ ጣልቃ እንዳትገባ ትናንትናም ነግሬ ነበር። ደግሞ የህይወት ክፍል ውስጥ ድጋሚ እንዳትገባ።
ምክንያቱም አይገባኝም። እሺ
አይጥ እንዴት አድርገሽ ነው ውጤቱን ያስቀይርሽው?
ሰምተሃል ማለት ነው።
ዋና ጉዳይ እሱ አይደለም። እንዴት አድርገሽ ነው እህታቸው እንደሆንሽ ያስመሰልሽው ነው።
አስመስዬ አይደለም፣ እህታቸው ስለሆንኩ።
ኧረ አትቀልጂ እባክሽ፣ ንገሪኝ፣ ምንድን ነው ያደረግሽው?
እኔ ምንም አላደረኩም። የደም ምርመራ አደረጉ፣ እህታቸው መሆኔ ታወቀ። በቃ።
እውነት ስሚኝ፣ አንቺ እህታቸው እንዳልሆንሽ እኔም አንቺ በደንብ እናውቃለን።
እንደዛ ከሆነ የምታስበው ሂድና ለነሳሩ ንገራቸው።
አንቺ ልጅ እንዴት አድርገሽ ነው ያታለልሻቸው ነው? የሕክምና ውጤቱን ለማስቀየር በጣም ብዙ ገንዘብ ያስፈልግሻል። አንቺ ደግሞ እሱ ገንዘብ የለሽም። እሱን ገንዘብ ለማግኘት መሰለኝ እዚህ ቤት የገባሽው አይደል?
ሳሚ፣ እኔ ምንም አላደረኩም። እኔ እህታቸው ነኝ። ካላመንክ ሄደህ ውጤቱን ማየት ትችላለህ። እና ደግሞ ተወኝ በቃ። ከዚህ በኋላ ገንዘብ ምናምን ያልክ ልታስፈራራኝ ከሞከርክ ሁሉንም ነገር ለነሳሮ ነው የምናገረው።
ወይኔ ሳሚ፣ አንቺን በአቅምሽ እኔ ላይ መጫወት ጀመርሽ። ይኸውልሽ ይህን ነገር እንዴት አድርገሽ እንዳደረግሽ እኔ በራሴ መንገድ ሁሉን ነገር አጣርቼ እደርስበታለሁ። እሺ?
መልካም እድል። ግን አንተን በመገላገሌ በጣም ደስ ብሎኛል።
ይኸውልሽ ይህን ተረትሽን ሳሚ ያምነኛል ብለሽ ካሰብሽ አትሳሳች። እሺ? እሱ መቼም አይሆንም። ስሚኝ፣ አንቺ እህታቸው አይደለሽም፣ ወደፊትም አትሆኝም።
አይ ሳሚ፣ ዝም ብሎ መደንፋት ብቻ። ሚስትክ እንደ አሻንጉሊት የምታሽከረክርክ ምንም የወንድ ወኔ የሌለክ አልጫ።
ትሰምኛለሽ? ሁለተኛ እንደዚህ እንድትናገረኝ አልፈልግም። ለዛውም ነው በአንቺ አፍ ደግሞ መቼም መስደብ አልፈልግም። እሺ? በረሩ።
የኔ ቆንጆ ደህና ነሽ? ይሄ የማይረባ ከአንቺ ጋር መጨቃጨቅ ጀምሯል። ምን አለ ዳዊት ይሄንን አይቶ በሆነ ጥርሱን ያረግፍልን ነበር።
አታስቢ ሂዊ፣ እኔ ደህና ነኝ። የአንቺ ጀግና ዳዊት ነው አይደል?
ያው እኔም እንደሱ አይነት ወንድም ቢኖረኝ ደስ ይለኝ ነበር።
ግን እኮ ዳዊት ወንድምሽ ነው።
እ?
ማለቴ ያው እዚህ ቤት ውስጥ አንድ ላይ አይደል የምንኖረው፣ ወንድምሽ ማለት ነው ብዬ ነው።
እሱማ ልክ ነሽ። ቆይ ግን ብዙ ጊዜ ስትጣሉ ያለው ምን አገናኝቷችሁ ነው?
ምንም ታውቂው የለ እሱ ዝም ብሎ ነው።
አዎ፣ ግን በዚህ ደረጃ በጥፊ የሚያስመታ ከሆነ በጣም ከባድ ነው ማለት ነው። ለምን ካቅምሽ በላይ ከሆነ ለነሳሩን አትነግሪያቸውም?
አይ ሂዊ፣ አሁን ይሄ ምኑ ይነገራል ብለሽ ነው። ግን አንቺ አደራሽን ለነ ዳዊት ምንም እንዳትነግሪያቸው፣ ደግሞ ሌላ ጸብ ነው የሚፈጠረው።
አንቺ ካልፈለግሽ አልነግራቸውም። ግን አንቺ ከሳሚ ጋር ብዙም አትቀራረቢሽ፣ የሚታመን ሰው አይደለም።
አውቃለሁ። ከዚህ በኋላ እጠነቀቃለሁ። ምንም አታስቢ። ግን ሂዊ አንድ ጥያቄ ልጠይቅሽ። ለዳዊት ያለሽ ስሜት ምንድን ነው?
ማለት አልገባኝም።
ያው ማለቴ ገብቶሻል እኮ የፍቅር ስሜት አለሽ?
አረ እንደዛ የሚባል ነገር የለም።
አትዋሺ፣ ያስታውቅብሻል እኮ። አውቃለሁ ዳዊት የሚወደድ ሰው ነው። ግን ደግሞ ይሄንን ሁሉ ነገር እያሳለፍሽ ያለሽው በችኮላ በገባሽበት ፍቅር ነው።
አዎ፣ ግን ለምንድን ነው እንደዚህ አይነት ጥያቄ የምትጠይቂኝ?
ይኸውልሽ ሂዊ፣ እኔ ምንም ነገር አስቤ አይደለም፣ ግን ወደዚህ ነገር በችኮላ ባትገቢበት ደስ ይለኛል።
አይ በመካከላችን እኮ ምንም ነገር የለም።
ወደፊትም እንዲፈጠር እንዳታደርጊ።
ለምን እንደዚህ ያልሽ? የምታውቂው ነገር አለ?
ሳይሆን በፊት የተጎዳሽው ጉዳት አሁንም ዋጋ እያስከፈለሽ ነው። እሱን ስህተት እንዳትደግሚ ብዬ ነው።
እሱማ ግን አታስቢ፣ እኔ እንደዚህ አይነት ግንኙነት ውስጥ ለመግባት አላሰብኩም፣ አላስብም።
በመጥፎ እንዳልተረዳሽን ተስፋ አድርጋለሁ።
በፍጹም። እንዲያውም እንደዚህ ስለተጨነቅሽልኝ በጣም አመሰግናለሁ።
አይ በቃ እኔ ወደ ውስጥ ልግባ።
እሺ።
ምን እያደረክ ነው?
ምን እያደረክ ይመስልሻል?
አንተ እንደዚህ በፍጣጣ ትንሽ አይደብርም እንዴ? ያለ ፍቃዴ ክፍሌ ማን ግባ አለክ?
ይኸው ውሸትሽን እንደማላምንሽ ደጋግሜ ነግሬሻለሁ። የምፈልገውን ነገር እስከማገኝ ደግሞ መፈለጌን አላቆምም። ካልሆነ ደግሞ እውነቱን ንገሪኝ።
ሳሚ፣ ቅድም በጥፊ ስመታኝ ዝም ያልኩህ ፈርቼ እንዳይመስልክ። ቤት ውስጥ ያለው ችግር ይበቃል ብዬ ነው። አሁን ሌላ ነገር ሳይፈጠር ከክፍሌ ይውጣልኝ።
ኧረ ቆይ እንዴት ነው የሚያደርግሽ? ማነው እንደዚህ ልብ ልብ የሰጠሽ?
ሳሚ፣ ሌላ ችግር አትፍጠር፣ ከክፍሌ ይውጣልኝ።
ይኸው አሁን እወጣለሁ። የምወጣው ግን ውጣ ስላልሽኝ ሳይሆን የምፈልገው ነገር እዚህ ስላላገኘሁ ነው። እሺ?
ሂዊ፣ ቆይ ምን ሆነሻል?
ምንም። ባይሆን አንተ እናቴ ጋር ሄዳለሁ ስትል አልነበር እንዴ? ትተኸው ነው?
ምን ነው እዚህ መሆኔን አልፈለግሽም እንዴ?
አረ እንደዛ ሳይሆን እሄዳለሁ ስትል ስለነበረና በእኔ ምክንያት ከተውከው ብዬ ነው።
አይ አሁንም ቢሆን እሄዳለሁ። ሩትንም ይዣት ነው የምሄደው። አንቺም ከፈለግሽ ደግሞ መምጣት ትችያለሽ። እንዲሁም ለምን አብረን አንሄድም? ቆይ ለአንቺም እኮ አየር ቀየር ማድረግ አሪፍ ነው።
እኔ ደግሞ ምን ቤት ነኝ የምሄደው? ባይሆን እናታችሁን አታስጠብቋቸው። ለረጅም ዓመት ሲፈልጓት የነበረችውን ልጃቸውን አገናኟቸውና ይደሰቱ።
እኛማ ሩት class ስትጨርስ ልንሄድ ነው። ግን አንቺም አብረሽን ሂጂ። በእርግጠኝነት እናቴ ትወድሻለች። እንደ አንቺ አይነት ሴት ትወዳለች።
ምን? እኔ ምን አይነት ሴት ነኝ?
አንቺ ቆንጆ፣ ጨዋ፣ በአጠቃላይ ሴት ነሽ።
ኧረ እባክህ እንደዛ ነው እንዴ?
ደሞ ይኸውልሽ እንደዛ ስልሽ እንዳትኮሪ።
ምን የሚያኮራኝ ነገር አለ ብለህ ነው?
ህዊ፣ እኔ አንድ የምነግርሽ ነገር አለ።
ወንድሜ።
ምንድን ነው?
የሆነ ነገር ትዝ ብሎኝ እኮ ላሳየህ ብዬ ነው።
ምንድን ነው ይሄ? እነማን ናቸው?
አብረውኝ የሚማሩ ጓደኞቼ ናቸው። አየሃቸው? ብታይ ወንድሜ፣ ባለፈው ያንተን ፎቶ እኔ ስልክ ላይ ያዩና ማን ነው አሉኝ። ወንድሜ ነው ስላቸው አስተዋውቅኛሉ።
እና ታዲያ ምን ችግር አለው? እተዋወቃቸዋለሁ።
በጣም ደስ ይላቸዋል። ያማ ወንድሜ፣ ቀሚስ አድርጋ የተነሳችው እንዴት ናት? ቆንጆ ናት አይደል?
አዎ፣ እኔ ቀሚስ የምለብስ ሴት ደስ ትለኛለች።
በቃ ምን ችግር አለው? አስተዋውቃቸዋለሁ። ማን ያውቃል፣ ትጣበሱ ይሆናል።
በቃ ይኸው አየኋቸው። አንድ ቀን ሲመቸኝ ደግሞ በአካል ታስተዋውቂኛለሽ።
እኔ የምለው ወንድሜ፣ ፍቅርህን ለህዊ ልትናዘዝ ነበር አይደል?
አዎ፣ ከዚህ በላይ እንኳን አልችልም። በቃ ነግራትና የሚሆነው ነገር አያለሁ።
አይሆንም ዳዊት፣ ህይወት ከሳሚ ጋር ያላትን ነገር እያወቅህ እንዴት እንደዚህ ትላለህ?
እና ታዲያ እሱ እኮ ያለፈ ታሪክ ነው። አሁን አብሮ አይደሉም አይደል እንዴ?
አዎ፣ ግን ምንም ቢሆን ሳሚ የእህትህ ባል መሆኑን አትርሳ።
የእህቴ ባል ነው እንጂ እኮ የስጋ ዘመዴ አይደለም አይደል እንዴ?
አዎ፣ ግን እህቴ ከእሷ ጋር እንድትሆን እንደማትፈልግ በተደጋጋሚ እየነገረችክ ነው።
ይኸውልሽ ሩት፣ እኔ ከማን ጋር መሆን እንዳለብኝና እንደሌለብኝ እናንተ አትወስኑልኝም። እሺ?
ወንድሜ፣ ጣልቃ እየገባው አይደለም፣ ግን በኋላ ከሚጸጽትህ ነገር ላድንህ እየሞከርኩ ነው።
እህቴ፣ ሌላ የምታውቂው ነገር ካለ ተናገሪ እንጂ ይሄ በፍጹም ምክንያት ሊሆን አይችልም።
ህይወት አሁን ላይ ብዙ ችግሮች አሉባት። Financially ም stable አይደለችም።
ድህነቷን እኔ አያሳስበኝም።
Mentally ም ትንሽ ልክ አይደለችም።
አታስቢ፣ እሱን እኔ እንድትረሳው አደርጋታለሁ። በሳሚ የተጎዳችውን ያህል እኔ እክሳታለሁ።
አያሃቸው የኔን ጓደኞች። እመነኝ ወንድሜ፣ ከአንዷ ጋር ጀምር። ፍቅር በመላመድ ይመጣል።
አልገባኝም። ቆይ ይሄን ነገር ለምንድን ነው የምታደርጊው? እስከሚገባኝ ድረስ አንቺ ብቻ ነበርሽ የኔን ሀሳብ የምትደግፊ። ቆይ አሁን ሀሳብሽን ምን አስቀየረሽ?
እኔ ምክንያቱን አሁን መናገር አልችልም፣ ግን ወንድሜ እመነኝ፣ በኋላ እንዳይቆጭህ እየተከላከልኩልክ ነው።
እንዴ ሩት ተይ እንጂ፣ ይሄ እኮ ፍቅር ነው። እኔ ስለፈለግኩኝ አይደለም የሚይዘኝ፣ እኔ ስለፈለግኩኝ አይደለም የሚለቀኝ። እንዴ ተይ እንጂ።
አውቃለሁ፣ ግን ሌላ ነገር ውስጥ ሳትገቡ በፊት ተው።
የእህቴ አልበቃ ብሎ አንቺም ተጨመርሽ። በጣም ጥሩ።
ቀሚስ የምትለብስ ሴት እንደምትወድ አላውቅም ነበረ።
እዚህ ምን ትሰሪያለሽ?
ልብሴን እያጣጠፍኩኝ።
የቤቱን ስራ መች ጨረስሽና ነው የግል ስራ የጀመርሽ?
ሳሮን ግን ከልብሽ ነው? ቆይ ምን አድርጌሽ ነው እንደዚህ የተናደድሽብኝ?
ትሰሚኛለሽ? እኔ አንቺ ጓደኛ አይደለሁም። እንደዚህ በንቀት እንዳታናግሪኝ።
ያጠፋሁት ነገር አለ?
ሲጀመር አንቺ ምንም አታጠፊው ነገር አለ። እዚህ ቤት መሆንሽ ራሱ ጥፋት ነው።
እሺ ከኔ ምንድን ነው የምትፈልጊው?
ኧረ አታስቂ። ሲጀመር ምን አለሽና ምን እፈልጋለሁ? የታክሲ እንኳን የሌለሽ ሰው።
እሱ ማለት አይደለም። ምን ልስራልሽ ነው ያልኩሽ።
ከዚህ በኋላ አስበሽ እንድትሰሪ ነው የምፈልገው። እያንዳንዱን ነገር ከኔ አትጠብቂ።
እሺ አሁን ምን ላድርግ?
ምግብ እፈልጋለሁ። ደግሞ አሁኑኑ ይሄን ቅራቅንቦሽን ሰብስቢና ከዚህ ክፍል ውጪ። ክፍሉን ለሩት ልሰጣት ነው።
እሺ እኔ የት ልሁን?
የትስ ብትሆኚ እኔ ምን አገባኝ?
እሺ ግን ልብሴን የት ላድርገው?
ደግሞ ደህና ልብስ እንዳለው ልብሴን የት ላድርገው ትያለሽ እንዴ? ከፈለግሽ አቃጣያቸው።
እንዴ እንዴ ጉድና ጅራት አሉ። ወይ ጉድ! ጭራሽ በአደባባይ እሽኮለሌ። እኔ እኮ ደግሞ ባለፈው ቆንጆ ነው ብዬ ማሞገሴ እኮ ነው ንድድ የሚያደርገኝ ይሄ ክፉ የሰው ክፉ። ይሄንንማ ፎቶ ነው ማንሳት ያለብኝ። ውይ ዊ እንደው ምን አይነት እድል ነው ያለሽ! የምትመርጫቸው ወንዶች በጠቅላላ ቆንጆ ናቸው። ግን ምን ዋጋ አለው? ሁሉም በስተመጨረሻ ጥለውሽ ይሄዳሉ። እኔማ ይሄንን ላንቺ መንገር አለብኝ። ደግሞ በኋላ አርግዘሽ ጉድ ብሆንስ? ለነገሩ እኮ አንቺ በጣም ፈጣን ነሽ። ይሄን እኮ አርግዘሽ ሊሆን ይችላል። አቤት አቤት! እኔማ እንደው ያ የኔው ዮሴፍ እንደዚህ ሲያደርግ በግልጽ አደባባይ ባይ ይኸው መሪ ጌታ ጋር ሄጄ መተት አሰርቼበት ሰላም ሰላም እያለ እንዲከተለኝ ነው የሚያደርገው። እግዚኦ!
Hello ሰላም፣ እንዴት ነሽ?
እኔማ ምን ሆናለሁ ይብላኝልሽ እንጂ ላንቺ።
እኔም ደህና ነኝ።
ደህናም አይደለሽም። ግድ የለሽም፣ ጸበል ልውሰድሽ። ይሄ አይነ ጥላ ነው፣ ሆን ብሎ ነው የሚገረግርሽ።
ምንድን ነው የምታወሪው ሰላም?
ይሄ በስልክ አይወራም። እናንተ በር አካባቢ ነኝ፣ እኔ ቶሎ ውጪ፣ እኔም ደርሳለሁ።
የት በር? እኛ ቤት በር?
አዎ፣ ነይና ጉድሽን ስሚ።
እሺ በቃ መጣሁ። ምን ነው ሰላም አይደለሽም እንዴ?
እርፍ! ጭራሽ እኔም ጠፋሁብሽ። ሰላም ነኝ እኮ ሰላም አንበርብር እንዴ።
እንደሱ ለማለት ሳይሆን ደህና አይደለሽም ወይ ነው።
እንደዛ ነው እንዴ? ይኸውልሽ ባልሽ ሲማግጥ እጅ ከፍንጅ ነው ያዝኩት።
እኔ ባላለኝ እንዴ?
እርፍ! በጤናሽ እንዳልሆነማ ነግሬሻለሁ። ባልማ አሉሽ፣ ማለቴ አንደኛው ነበረሽ፣ አንደኛውም ነበረሽ፣ ግን ሄዷል።
ምንም እየገባኝ አይደለም። በደንብ አስረጅኝ።
ያ በቀደም ካንቺ ጋር የነበረው ቆንጅየው ልጅ፣ ቆንጅየው አልኩት። እኔ ደግሞ ማን ነበር ስሙ? ዳዊት። በእኛ ሰፈር ከአንዲት ልጅ ጋር እጅ ለእጅ ተያይዘው ሲሄዱ አላየኋቸው መሰለሽ?
ምን እውነትሽ ነው?
መቼም አታምኝኝም ብዬ እኔ አንቺ ቆቃ አይደለ? ይኸውልሽ ፎቶ አንስቼልሻለሁ።
እስኪ ያሳይኝ።
ይኸው የኔ ምስኪን፣ አይዞሽ እንዲች ብለሽ እንዳታስቢ። ይኸው ከእሱ የተሻለ ትጠብሻለሽ። ግን ምን ዋጋ አለው? መጨረሻ ላይ ሁሉም ትተውሽ ይሄዳሉ። ስሚ መቼም ከዚህኛው አላረገሽማ እ
እች እኮ ሚስቱ አይደለችም
እንዴ? በአይኔ በብረቱ እያያችሁ ልትክጂ ነው እንዴ? ደግሞ ላንቺም አሳይችሻለሁ። ይሄማ በጤናሽ አይደለም። ቆይ አንዴ ይኸውልሽ እችን ጤና አዳም አሸትትሽና ፊትሽ ላይ የሆነ ለውጥ ካየው እንደገመትኩት ነው ማለት ነው። እርፍ! ጭራሽ ይኸውልሽ ተያይዘውልሽ እየመጡ ነው።
እሷ እኮ የዳዊት እህት ናት።
አትቀልጂ።
አዎ ጠፍታ የነበረችው እህታቸው ናት። በመጨረሻም አገኟት።
ውይ በጣም ደስ ይላል። የኔ ቆንጆ ደግሞ እኮ ስታምር። ይኸውልሽ ግን እየዋሹሽ እንዳይሆን።
አረ እህታቸው ናት።
እሺ ሰላም።
ሰላም፣ እንዴት ነህ?
እንዴት ነሽ?
እቺ ቆንጆዬ ደግሞ እህት ነች አሉ።
አዎ ሩት ትባላለች። ታወቁ። እኔ የምልሽ በጠበጥናችሁ መሰለኝ። ደግሞ ቆይ ውስጥ አትገቡም ነበር እንዴ? ለምንድን ነበር ላይ ቆማችሁ?
አይ ጨርሰናል። ጤና አዳሙን ማሸትኳት፣ አሁን ደህና ነች።
የምን ጤና አዳም?
ሌላ ጊዜ አብራራላለሁ። እንገናኛለን። ቻው በሉ።
እንጂ ቆይ ህይወት ምንድን ነው የሚያስቅሽ?
እኔ መቼም መቼም ቢሆን ሰላም ሳታስቀኝ ቀርታ አታውቅም። በሉ ኑ እንግባ።
እኔ የምለው የሰማሁት ነገር እውነት ነው?
ምን ሰምተህ ነው?
NGO ለልጆቹ ተብሎ የሚገባውን ገንዘብ ልጆቹ ጋር ሳይደርስ አንቺ ነሽ አሉ የምትወስጂው እና ለዛ ነው ማለት ነው ገንዘቡ በእኔ ስም እንዲቀመጥ ያደረግሽው?
ማን ነው እንደዚህ ያለ? ለነገሩ ማንም ቢልህ አይገርመኝም። ሳሚ፣ ከዚህ በፊትም እኮ እንደዚህ አይነት ነገር እንዳለ ስሜ እንደሚያጠፉ እኮ እኔ ራሴ ነግሬህ ነበር አይደል?
እሱ ብቻ አይደለም፣ የሴትዮዋ ሞት ከአንቺ ጋር እንደሚገናኝ ደርሼበታለሁ። መልሽልኛ፣ እየጠየኩሽ እኮ ነው።
አይ እንግዲህ እኔ ሚስትህን አታምነኝም እንዴ? ስታስበው እንደዚህ ማደርግ ሰው ነኝ?
አላውቅም፣ ነግረውኛል። ከተፈጠሩት ነገሮች ጋርም ሳገጣጥመው በጣም ይመሳሰላል። ገንዘቡ ተወሰደ የተባለበት ቀንና ያኛውን ቤት የገዛሽበት ቀን ተመሳሳይ ነው።
አላደረግኩትም እያልኩ ነው። ከኔ እነሱን ታምናለህ? ሲጀመር ገንዘቡን ራሳቸው ወስደው እኔ ላይ ለማላከክ እየፈለጉ ነው። አይገባህም እንዴ ሳሚ?
ያልተፈጠረ ነገር አያወሩም። የገንዘቡስ እሺ፣ የሴትዮዋ ጉዳይስ?
ባለፈው እንደነገርኩ ነው። መንገድ ላይ ልጄ ምናምን እያለች ስታስቸግረኝ ገፍቻ ትወድቃ ነበረ። በቃ ሌላ የማውቀው ነገር የለም።
አላምንሽም። ምክንያቱም እኔ አግኝቻት ነበረ። እድሜ ላንቺ ከኔ ሰዎች ላይ ያንቺ ሰዎች ወሰዷት።
አይ እንግዲህ አፍህን ዝጋ። በባዶ ሜዳ አትወንጅለኝ። አላደረግኩትም ካልኩ አላደረግኩትም።
ይኸውልሽ ሳሮን፣ እውነቱን ተናገሪ። ካልሆነ ግን ይሄኑ ነገር ሁሉም ሰው እንዲያውቅ ነው የማደርገው።
አረ እያስፈራራኸኝ ነው እንዴ?
ከፈራሽ አዎ። ግን አንቺ ማንን ትፈሪያለሽ?
በእርግጥ ሰዎቹ የነገሩህን ማመንህ ቢያናድደኝም መተህ እኔን መጠየቅህ ደስ ብሎኛል። ግን እውነቱን ስነግርህ ደግሞ ማመን አለብህ።
እውነቱን አልነገርሽኝማ። እየዋሽኝ እንደሆነ ነው የሚሰማኝ።
ሳሚ የኔ ውድ፣ ስታውቀኝ እንደዚህ የማደርግ ሰው ነኝ? በእርግጥ አልዋሽም። ሴትየዋን አግኝቻት ነበር፣ ግን ከልጇ ጋር የሚያገናኘኝ ነገር እንደሌለ ነግሬያት ገንዘብ ሰጥቼ ሸኝቻታለሁ። አንቺ እዚህ ተደብቀሽ ወሬ ስታዳምጪ ነበር?
ኧረ አይደለም።
ስታዳምጪማ ነበር።